እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። ያላችሁበት ያለ ሰላም እዝነት አይለያችሁ ኢንሻአላህ። ለቤቴም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ እንዲሁም ቪዲዮውን ከወደዳችሁት like፣ share አድርጉ፣ አያስከፍልም ማለት ነው። በቅንነት የኔ ውዶች ለምታበረታቱኝም ጀዛኩሙላህ ኸይረን። ኢንሻአላህ ዛሬ ይዤ የመጣሁት ሪያድ ሷሊሂን ክፍል 5 ነኝ። ርዕሱ ሙስሊማዊ ወንድማማችነት ይላል። ኢንሻአላህ አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ በዕለተ ቅያማ ሽርጡን ለኩራት በማለት የጎተተ ሰው አያየውም። ሱብሃነላህ። ሐዲሱን ቡኻሪ ሙስሊም ዘግበውታል። ለኩራት ሲባል የሚፈጽመው ድርጊት ሁሉ ለምሳሌ ልብሱን ማስረዘም እና መጎተት ሐራም ነው። አስወድ ኢብን የዚድ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቤታቸው ውስጥ ምን ይሰሩ እንደነበር አይሻ ረዲየላሁ አንሁ ተጠየቁ። ሲመልሱም ቤተሰቦቻቸውን ያገለግላሉ፣ ሶላት ሲደርስ ወደ ሶላት ይሄዳሉ በማለት መልሰዋል። ሐዲሱን ቡኻሪ ዘግበውታል። የነቢዩ ሰለላሁ ዐለይሂ ወሰለም የመተናነስ ባህሪና ለቤተሰቦቻቸው የነበራቸው እዝነት፣ እንክብካቤ እንረዳለን። ለሶላት ቅድሚያ እንደሚሰጡ፣ ምንም ነገር ከሶላት አያዘናጋቸውም ነበር። አነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ አንዳችሁ አያምንም፣ ሙሉ ኢማን አይኖረውም ለራሱ የሚወደውን ለወንድሙ እስካልወደደ ድረስ። ሐዲሱን ቡኻሪ ሙስሊም ዘግበውታል። ሙስሊሞች እንደ አንድ ሰው ናቸው። አንዱ ለራሱ የሚወደውንና የሚመኘውን ለሌላው መመኘት የእምነት ሙሉእነት ያሳያል። በሌላኛው ሐዲስ ደግሞ አቡ ሙሳ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጣታቸውን አሳክተው እንዲህ አሉ። ሙእሚን ለሙእሚን ልክ እንደ ግንብ ነው። ከፊሉ ከከፊሉ ያጠናክረዋል፣ እርስ በርስ ይደጋገፋል ካሉ በኋላ ጣታቸውን አያያዙ። ሐዲሱን ቡኻሪ ሙስሊም ዘግበውታል። ሙስሊም ለሙስሊም ደጀን መሆኑን መደጋገፍና መዋደድ እንዳለብን የሚያሳይ ሐዲስ ነው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙስሊም በሙስሊም ላይ ያለው መብት አምስት ናቸው። ሰላምታ መመለስ፣ በሽተኛ መጠየቅ፣ ጀናዛ መሸኘት፣ ጥሪ ግብዣ ማክበር፣ ላስነጠሰው በጎ ምኞት መግለጽ። ሐዲሱን ቡኻሪ ሙስሊም ዘግበውታል። በሌላ ዘገባ ደግሞ ሙስሊም በሙስሊም ላይ ያሉት መብቶች ስድስት ናቸው። ስታገኘው ሰላምታ አቅርብለት፣ ሲጋብዝህ ግብዣውን ተቀበል፣ ካንተ ምክር ሲፈልግ ምክርህን ለግሰው፣ ካስነጠሰው ለአላህ ምስጋና ካደረሰ በጎ ምኞትህን ግለጽለት፣ ሲታመም ጠይቀው፣ ሲሞት ተከተለው፣ አስክሬኑን ወደ መቃብር ሸኝ ማለታቸው ተመልክቷል። ከዚህ ሐዲስ ብዙ ነገር እንረዳለን። ሰላምታ ማቅረብ መመለስ ግዴታ መሆኑን፣ በሽተኛን ሲታመም መጠየቅ፣ ግብዣ ማክበር፣ አስክሬን መሸኘት፣ ላስነጠሰው ሰው በጎ መመኘት፣ ምስጋና ለአላህ ካቀረበ ምክር መለገስ ለሚፈልግ ሰው የኢስላም ልዑልና የሙስሊሞች አንድነትና ወንድማማችነት ለመጠበቅ የሰጠው የላቀ ትኩረት ማሳያ ነው። ሐሪስ ኢብን ወህብ ረዲየላሁ ዐንሁ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን ሲናገሩ ሰምቻለሁ። የእሳት ሰዎች ማንነት ልንገራችሁን? አሉ። ቀልባቸው ደረቅ፣ ቆንቋና፣ ኩራተኛ ሁሉ የእሳት ሰው ናቸው። አላሁመ አዑዙ ቢከ ሚን አዛቢ ፊናር። አላህ ይጠብቀን። ሐዲስም ቡኻሪ ሙስሊም ዘግበውታል። በኩራት መንኮፈስ፣ ልበደረቅነት፣ በኩራት መኮፈስ፣ ልበደረቅነት፣ መንቻካነት፣ ንፍግና የእሳት ሰዎች ባህሪያት ናቸው። አላህ ይጠብቀን። ሱብሃነከ አላሁመ አዑዙ ቢከ ፊ አዛቢ ናር። አላሁመ አዑዙ ቢከ ፊ አዛቢ ናር። አላህ ከእሳት ነጃ ይበለን፣ መጨረሻችንን ያሳምርልን ያ ረብ። ሉዕማን ኢብን በሽር ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሙእሚኖች የመዋደዳቸው፣ የመተዛዘናቸው፣ የመተሳሰባቸው ነገር ልክ እንደ አንድ ሰው ይመስላሉ። አንዱ የሰውነት ክፍል ሲታመም ሌሎቹ የሰውነት ክፍሎች እንቅልፍ በማጣትና በትኩሳት ስቃይ ይካፈላሉ። ሐዲሱን ቡኻሪ ሙስሊም ዘግበውታል። እርስ በርስ የመተዛዘን፣ የመተሳሰብና የመፋቀር ማህበረሰቡን ውስጥ ካለ በደስታ በሀዘን ጊዜ በአንድነት ናቸው። አንድ የሰውነት ክፍል ህመም ሲገጥመው መላ ሰውነታችንን አብሮ እንደሚታመመው የአንድ ሙስሊም ችግር የጋራ መሆኑን ነው። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ሶስት ሰዎች አላህ አያናግራቸውም፣ ከኃጢአታቸው አያጸዳቸውም። እነሱም የሽማግሌ ዝሙተኛ፣ ውሸታም ንጉስና የድሃ ትንቢተኛ ናቸው። አላህ ይጠብቀን ያ ረብ። ሐዲሱን ሙስሊም ዘግበውታል። በዚህ ሐዲስ ውስጥ አያናግራቸውም ማለት እነርሱ የሚያደርሱት ነገር አይነግርም ማለት ሲሆን ይህም ቁጣው የሚመለከትበት ነው። የአላህ አላህ ከሱ ቁጣ እሱን ከማስቆጣት አላህ ይጠብቀን። ለሰው ብለን አላህን ከማስቆጣትም አላህ ይጠብቀን ያ ረብ። አላህ ባዘዘንና በረሱል ሱና ተከታዮች ያደርገን ኢንሻአላህ። አነስ ረዲየላሁ አንሁ በአንድ ወቅት በህፃን አጠገብ አለፉ፣ ሰላምታ አቀረቡላቸው። ከዚያም ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ያደርጉ ነበር ሲሉ ተናገሩ። ሐዲሱን ቡኻሪ ሙስሊም ዘግበውታል። ለህፃን ሰላምታ ማቅረብ ይወደዳል። ኢብን ዑመር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ሙስሊም ለሙስሊም ወንድሙ ነው፣ አይበድለው፣ ለሌሎችም አሳልፎ አይስጠው። በወንድሙ ጉዳይ ላይ የዋለ የወንድሙን ጉዳይ የፈጸመ ሰው አላህ በእርሱ ጉዳይ ላይ ይውልለታል፣ ጉዳዩን ይሞላለታል። ከሙስሊም አንዲትም ጭንቀት ያስወገደ በእርሱ ሰበብ አላህ ከቅያማ ቀን ጭንቀት አንዲትን ያስወግድለታል። የሙስሊምን ነውር የሸፈነ አላህ የቅያማ ቀን ነውሩን ይሸፍንለታል። ሐዲሱን ቡኻሪ ሙስሊም ዘግበውታል። ሙስሊም ሲበድል ወይንም በደል ሲፈጽምበት ቆሞ መመልከት በጥብቅ የተወገዘ መሆኑን ነው። የሙስሊሞች ጉዳይ ለመፈጸም ከጭንቅ መገላገል፣ ነውሩን መሸፈን እጅግ ጠቃሚ ተግባር ነው። አብደላህ ኢብን መስዑድ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ቀልቡ ውስጥ ቅንጣት ታክል ኩራት ያለበት ሰው ጀነት አይገባም በማለት ተናገሩ። ሰውየው ልብሱና ጫማውን መልካም እንዲሆን ይፈልጋል፣ ይህ በኩራት ይቆጠራል በማለት አንድ ሰው ጠየቃቸው። እርሳቸውም አላህ ውብ ነው፣ ውብን ይወዳል። ኩራት ማለት ሐቅን አለመቀበልና ሰዎችን ዝቅ አድርጎ መመልከት ነው አሉ። ሀዲሱን ቡኸሪ ሙስሊም ዘግበውታል። ሀዲሱን ቡኸይር ዘግበውታል። ያአላህ አላህ ከኩራት ይጠብቀን። ኩራት የሚገባው ለአላህ ብቻ ነው። ጥቂት ኩራት ልቦናው ውስጥ ያለበት ሰው ጀነት እንደማይገባ ተገልጿል። ኩራት ማለት አንደኛ ሐቅን አለመቀበል፣ ሁለተኛ ሌሎችን ዝቅ አድርጎ መመልከት ነው። አላህ ይጠብቀን ከኩራት። ኩራት ያላህ ሱብሃነሁ ወተዓላ ብቻና ብቻ ነው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ አንድም ነቢይ አላከም ያ ነቢይ ፍየል የጠበቀ ቢሆን እንጂ። ሶሃቦቻቸው እርሰውም ጠብቀዋል በማለት ጠየቋቸው። አዎ፣ ለመካ ሰዎች በክፍያ እጠብቅላቸው ነበር አሉ። ሀዲሱን ቡኸሪ ዘግበውታል። ፍየል ማገድ መጠበቅ ታጋሽነትን፣ ለሌሎች መልካም መዋልን፣ ሌሎች ከክፉ ለመዳን መጣር የሚያስተምር ስራ ነው። አነስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምግብ ተመግበው ሲያጠናቅቁ ሶስት ጣቶቻቸውን ይልሱ ነበር። እንዲህ ብለዋል፦ ከእናንተ ያንዳችሁ ጉርሻ በሚወድቅ ጊዜ ቆሻሻው ያስወግድና ይመገበው፣ ለሰይጣን አይተውለት። ማዕድ የቀረበለትን ዕቃ ሟጦ መመገብን አዘዋል። ከምግቦቻችሁ በየትኛውም ቦታ በረከት እንዳለው አታውቁም ሲሉ ተናግረዋል። ሀዲሱን ሙስሊም ዘግበውታል። ከተመገቡ በኋላ ሳይታጠቡ በፊት ጣትን መላስ ይወደዳል። እቃውንም እንዲሁ መላስ ይወደዳል። ምግብ ሲወድቅ ቆሻሻውን ማስወገድ ከተቻለ ጸያፍ ካልሆነ አስወግዶ መመገብ ተገቢ ነው። ጀቢር ኢብን አብዱላህ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፦ ለሰዎች የማያዝን አላህ አያዝንለትም። ሀዲሱን ቡኸሪ ሙስሊም ዘግበውታል። ለሰዎች የተባለበት ይበልጥ ለሰዎች ትኩረት እንዲቸር ለማሰብ ብቻ መሆኑን ልብ ማለት ይሻል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አንድ ባሪያ በዚህ ዓለም ላይ ባሪያ የሌላ ባሪያ ነውር አይሸፍንም፣ አላህ የቂያማ ዕለት የሸፈነውን ነውር የሸፈነለት ቢሆን እንጂ። ያ ረብ አላህ ነውርን ከመደበቅ ያኔ በአሁን ሰዓት ባለው ጊዜ የሰውን ነውር ከሌ እንዲህ ያለኝ ከሌ እንዲህ ያለኝ፣ ሱብሃነከ ያ ረብ አላህ ይዘንልን። ሀቂቃ ሁላችንም ምን ላይ እንዳለን ራሳችንን እንጠይቅ። ሀዲሱን ሙስሊም ዘግበውታል። ባሪያ የሚለው የአላህ ባሪያ ማለት ተፈልጎ ነው። በዱንያ ላይ የአንዱን ባሪያ ሰው ነውሩን የሸፈነ በአኼራ ላይ አላህ ሱብሃነሁ ወተዓላ የሰውየውን ነውር ይሸፍንለታል። ያረብ ከነዚህ አድርገን ኢንሻአላህ። አውቃለሁ ብዬ አይደለም ያነበብኩትን እና ያካፈልኳቸው። ኢንሻአላህ ውድ ቤተሰቦቼ ይጠቅማል ካላችሁ share፣ like ማድረግን አትርሱ። አዲስም ከሆናችሁ subscribe በማድረግ አበረታቱኝ። ለምታበረታቱኝም ከልብ አመሰግናለሁ። ጀዛኩሙላህ ኸይረን። አላህ እስር ቤት ያሉትንም ነጃ ይበላቸው፣ ከእስር ነጃ አውጥቶ ለሀገራቸው ያብቃቸው። ያረብ በያላችሁበት የአላህ ሰላም እዝነት አይለያችሁ። ፊ አማኒላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።